ፋኖዎች በተሰለፉበት ግንባር፣ በተለይ እነሱ ከፊት ባሉበት ግንባር ወያኔዎች ወደፊት ገስግሰው አይመጡም። ኮምቦልቻ ውስጥ መንግስት የለም አልነበረም፣ ለቆ ነበር መንግስት ለወያኔ። ከወያኔ ነፃ ያወጡት እነዛ ፋኖዎች ናቸው። ፋኖን ኢመደበኛ አደረጃጀት ነው፣ እናጠፋዋለን፣ አይጠቅምም የሚል ድምዳሜ ላይ ተደርሰዋል ማለት ነው። የመደመር እሳቤ ደግሞ ከዛ የገዳ እንቅስቃሴ የተኮረጀ ነው። አሁን ቤተ መንግስት ያለው ያ እሳቤ ነው። ስለዚህ እየወረረ እያጠፋ የመሄድ እንቅስቃሴ አለው። ጦርነቱ ኢትዮጵያን የማስቀጠልና የማፍረስ ጦርነት ነው። ስለዚህ ኢትዮጵያ ከነ ችግሯን ቢሆን ልትቀጥል የምትችለው ከጥምር ሰራዊቱ ጎን ከተቆመ ነው። ከወያኔ ጎን ከተቆመ ግን ትፈርሳለች፣ ወያኔ ካሸነፈ ትፈርሳለች ብሎ ነው የተነሳው ባልደራስ። በሚሊዮን የሚቆጠር ንብረት የሚያንቀሳቅሱ ነጋዴዎች ናቸው። ነገር ግን ንብረታቸው በሙሉ ተዘርፏል፣ ወድሟል። አኖሌን ገንብቶ 50 ዓመት ሙሉ አማራ ጡቴን ሲቆርጠው ነበር እያለ ሲያለቅስ የኖረ ሰው ነው ቤተ መንግስት የገባው ዛሬ። ጦርነቱ ድጋሜ እያንዣበበ ነው፣ ተጀምሯልም፣ ወደ መሀልም ሊመጣ ይችላል። ምክንያቱም ዋነኛ የጦር መሀንዲሶችም ጭምር ተፈተዋል። ከዚህ በፊት ትልቅ ድል ተደርጎ የነበረው እነ ስብሐት ነጋ መያዛቸው ነበር። አዲስ አበባን ወይ የኦሮሞ እናደርጋታለን ወይ እናጠፋታለን ብለዋል። ብዙዎቹ እንደውም የሚሉት ይሄ ቅዱስ ጦርነት ነው። አሁን ከወያኔ ጋር የተደረገው ጦርነት ቅዱስ ጦርነት ነው። ታቦት እንዳይሸኙ ተከልክለዋል፣ ተገድለዋል ሁሉ በኦሮሚያ ፖሊስ በተተኮሰ ጥይት። ስለዚህ ከተማ ውስጥ ያሰማሩት ገዳይ ፖሊስ ነው። አሁንም የሰራዊቱ ጥያቄ ጦርነቱ መቆም የለበትም የሚል ነው። ነገር ግን ፖለቲከኞች የሰራዊቱ ጉዳይ ጉዳያቸው አይደለም፣ የሀገር ጉዳይም ጉዳያቸው አይደለም። ጦርነቱን አቁመውት ለረዥም ጊዜ ያጠጀ ቂም ውስጥ ውስጥ ቋጥሮ የኖረ ሰው ነው፣ የኖረ ቡድን ነው ቤተ መንግስት ውስጥ ያለው። ይሄ ጦርነት የፈጠረው አይደለም ፋኖ። ዘመነ ካሴም ትናንትና ፋኖነትን የጀመረ አይደለም፣ ጫካ ድረስ የቆየ ዛሬ እነሱ ቤተ መንግስት እንዲገቡ ወያኔን ተናንቆ የጣለ ጀግና ነው። በጣም ደስ የሚሉ በጣም ደግሞ የሚያስከፉ ነገሮችን ጭምር ነው ያየነው በተንቀሳቀስንባቸው አጋጣሚዎች። ያ ሁሉ ሲሆን የአማራው ጥቅም አይከበርም ማለት ነው። በተለይ አሁን ስልጣን ላይ ያለው የኦህዴድ ብልጽግና መንግስት ደግሞ የወራሪነት ባህሪ ያለው ነው። የሚሸነፍ ከመሰለው አንድ ጥይት እዚህ ኮልታው ላይ ይይዛል ልብሱ ውስጥ፣ እሷን ጠጥቶ እንዲሞት ነው። ይሄ የቴዎድሮስ መንፈስ ነው።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
አመሰግናለሁ። ለሁለተኛ ጊዜ ነው የተገናኘነው። ከእስር ስለወጣ እንደገና ጉዞም ነበራችሁ እና በኋላ በደንብ እናወራለን። ስለተመለሳችሁ በዚህ አጋጣሚ እንኳን ደህና መጣ ለማለት እፈልጋለሁ። የመጀመሪያ ጥያቄ ላድርገው። ብዙ ጦርነት በተካሄደባቸው አካባቢዎች የባልደራስ ፓርቲ አባላት ስትንቀሳቀሱ ነበረ። ምን ይመስል ነበረ? ምን ለየት ያለ ነገር ታዘባችሁ?
በጣም አመሰግናለሁ። እኔም ስለጋበዛችሁኝ ሀሌታ ቲቪ ሁልጊዜም ሀሳባችንን እንድንገልጽ እድሉን ስለምትሰጡን በጣም አድርጌ አመሰግናለሁ። እንዳልከው ብዙ ቦታዎች ዙረናል። ከአፋር ጀምሮ ሰሜን ኢትዮጵያ በተለያዩ የአማራ መስተዳድር አካባቢዎች እንቅስቃሴዎችን አድርገናል። ወደ 15 ቀን ያህል ገደማ የፈጀ ጉዞ ነበር። እንግዲህ መነሻውን ከአፋር ሰመራና እንዲሁም ከሰመራ አንድ 10 ኪሎ ሜትር ርቀት ላይ የምትገኝ ዱቢቲ የምትባል አካባቢዎች ላይ ሄዶ የባልደራስ ልዑክ ቡድን የጦር ቁስለኞችን ጎብኝቷል። በጦርነቱ ቆስለው ሕክምና እየተደረገላቸው የሚገኙ አካላትን ከዛም በተጨማሪ ድጋፎችን እንዲያደርግ የኢትዮጵያ ሕዝብ በጦርነት ከተጎዱ አካባቢዎች ጎን እንዲቆም፣ ድጋሜ ጦርነቱ እንኳን አሁንም እያንሰራራ ስለሆነ ወደ ሶስት የሚሆኑ የአፋር ወረዳዎች እንደገና በወያኔ ቁጥጥር ስር ውለዋል። አሁን ጦርነቱ ቆመ ከተባለ በኋላ በዚህ 3-4 ቀን ውስጥ ብቻና እንደዚህ አይነት እንቅስቃሴዎችም ይመጡ እንደነበር አስቀድሞ ፍንጭ የሰጠ ነበር የባልደራስ ጉዞ። ስለዚህ መላው የኢትዮጵያ ሕዝብ ከአፋርም ሆነ ከአማራ ሕዝብ ጋር አብሮ እንዲቆም፣ በጦርነቱ ወያኔ የሚያሸንፍ ከሆነና ይበልጥ ወደ መሀል ሀገር እየገሰገሰ የሚመጣ ከሆነ ግን፣ በተለይ አዲስ አበባ የሚገባ ከሆነ መንግስት የመለወጥ እንቅስቃሴ ውስጥ ሳይሆን የሚገባው፣ አሁን ብልጽግናን በህወሀት የመቀየር እንቅስቃሴ ሳይሆን የሚገባው፣ እንደ በፊቱ ሌላ አስተዳደር መስርቶ ምን ብሎ ይቀጥላል ሳይሆን ኢትዮጵያ ሙሉ በሙሉ ሊያፈራርስ የሚችል እንቅስቃሴ ውስጥ ሊገባ እንደሚችል ይህንን ደግሞ በግልጽ እነሱ እየተናገሩ እንደሆነ፣ ምናልባትም ኢትዮጵያ ተመልሳ ወደ ዘመነ መሳፍንት ዘመን ልትገባ እንደምትችል፣ እነ ዩጎዝላቪያ እንደሆኑት ዩጎዝላቪያ ከሶስት እንደተፈረካከሰችው፣ የተባበሩት ሶቪየት ህብረት ተፈረካክሳ ሩሲያ ብቻ እንድትቀር እንደተደረገው ወደ 17 አይነት ሀገሮች ነው የወጡት እና እንደዛ እንደሆነ ሁሉ ኢትዮጵያም ተፈረካክሳ የዘመነ መሳፍንት ጊዜ ወደ ነበረባት አይነት የአስተዳደር ሂደት ልትገባ ትችላለች። ስለዚህ የአይነት መፈረካከስ እንዳይፈጠር መላው የኢትዮጵያ ሕዝብ ልዩነቱን አጥብቦ፣ ውስጥ ያለው የፖለቲካ ልዩነት ሊኖር ይችላል። ነገር ግን ያን ልዩነት ለጊዜው አጥብቦ የሀገር ህልውና ማስቀጠል አለበት የሚል አጀንዳ ይዞ ነው ባልደራስ በጦርነት ወደ ተጎዱ አካባቢዎች ሲሄድ የነበረው። እንግዲህ ከአፋር ከጀመረ በኋላ ቀጥታ ጉዞውን ያደረገው ወደ ባህር ዳር ነበር። ሁለት ልዑክ ቡድን ነበር ወደ ባህር ዳር የሄደው። አንደኛው ልዑክ ቡድን ቀጥታ ከአዲስ አበባ በአውሮፕላን ባህር ዳር የሄደ ነበር። ሁለተኛው ደግሞ የጎጃም ከተሞችንም ጭምር እያየ በዛም ያለውን የወጣቶች አደረጃጀት እንቅስቃሴ እየጎበኘ በየከተሞቹ እየወረደ እያበረታታ ጭምር በመኪና ባህር ዳር ድረስ የገባ ነበር። እዛም ከደረሰ በኋላ እንግዲህ በጦርነቱ ከፍተኛ ዋጋ የከፈሉ፣ ወያኔ ከመከላከያ ሰራዊቱ የበለጠ ምለው ዝም ብዬ እንትን ለማለት ብቻ አይደለም፣ አንዱን ለማሳነስ አንዱን ለማስበለጥ አይደለም። ወያኔዎቹ ራሳቸው የሚሉት ነው። ከመከላከያ ሰራዊቱ የበለጠ የሚፈራው የፋኖ አደረጃጀት አለ። ፋኖ ካለበት አንድ ግንባር አይመጡም ወያኔዎች ነው የሚባለው፣ እነሱም ይላሉ። ፋኖን ድንገት እንኳን ከያዙ ደግሞ ጭካኔ የተሞላበት ግድያ ሊገድሉ እንደሚችሉ እየዛቱ ነው። ነገር ግን እሱን ማድረግ አልቻሉም። የፋኖ አንድ ቃለ መሃላ አለ፣ ፋኖ አይማረክም የሚልና ሁልጊዜም ፋኖዎች ወደ ዘመቻ በሚሄዱበት ጊዜ ልብሳቸው ውስጥ ደብቀው አንድ ጥይት ይይዛሉ እና መጨረሻ ላይ እንደሚማረኩ ወይም ደግሞ እንደሚሸነፉ ካወቁ ያችን ጥይት ጠጥተዋት ነው የሚሞቱት እንጂ እጃቸውን ለጠላት አይሰጡም። ያ መሀላ በሁሉም ፋኖች ዘንድ ያለ ነው። ስለዚህ ይህንንም ስለሚያውቁ፣ ጀግንነታቸውን ስለሚያውቁ ፋኖዎች በተሰለፉበት ግንባር፣ በተለይ እነሱ ከፊት ባሉበት ግንባር ወያኔዎች ወደፊት ገስግሰው አይመጡም ይባላል። እነሱም በተግባር እያሳዩት ያለው ጉዳይ ነው እና እነዚህን ፋኖዎች ማበረታታት ያስፈልጋል። እነዚህ ፋኖዎች እውቅና መስጠት ያስፈልጋል። ባልደራስ ብቻ ሳይሆን እውቅና የሚሰጣቸውና የሚያበረታታቸው ኢትዮጵያ እንወዳለሁ የሚል መንግስትም ይሁን ሌላ በተቃዋሚ ፓርቲ ደረጃ ያለ፣ በሲቪክ አደረጃጀት ደረጃ ያለ ወይም በሌላ በምንም አደረጃጀት ያለ ግለሰብም ይሁን ቡድን ወይም ተቋም ሊያመሰግናቸው እውቅና ሊሰጣቸው የሚገቡ አደረጃጀቶች ናቸው የፋኖ አደረጃጀቶች። እና እነሱን እውቅና ከመስጠት ጀምሮ ባህር ዳር ላይ ፋኖዎችን አግኝተዋል። በተለይ አርበኛ ዘመነ ካሴን፣ መቶ አለቃ ካፕቴን ማስረሻ ሰጤን በእነሱ የሚመራው የአማራ ህዝባዊ ኃይል ፋኖ አግኝተው ከእነሱ ጋር ሀሳቦችን ተለዋውጧል። በጋራ ለሚዲያዎች መግለጫ ሰጥተዋል። ከዚህ ውጭ በተለያዩ ማህበራዊ እንቅስቃሴዎች በባህር ዳር ተሳትፏል። ለምሳሌ የከተራ በዓል የሚከበርበት ቀን ነበርና በባህር ዳር መስቀል አደባባይ ተገኝቶ አካባቢውን የማጽዳት አርአያ የመሆን እንቅስቃሴዎችን አድርጓል። ከዚያም ውጪ ሌሎች እንቅስቃሴዎች ነበሩ። ከዛ ቀጥሎ እንግዲህ የጦርነት ቀጠና ናቸው ተብለው ይታሰቡ የነበሩ ከዚህ በፊት ወደ ጎንደር አካባቢዎች ሄደዋል። ጎንደር እስከ አጅሬ ጃኖራ ድረስ ሄዶ የወያኔን ካምፕ፣ ሰራዊቱ አሁን ያለበትን ካምፕ ከርቀት አይተነው ነው የመጣነው። ማለት ማለፍ ስለማይቻል ጦርነቱ ቁሟል ተብሎ ማዶና ማዶ ሁለቱ ሰራዊት፣ እዚህ ጋር የኢትዮጵያ መከላከያ ሰራዊት ጥምር ኃይሉ የሚባለው ፋኖ፣ መከላከያ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ እንደዚህ ያሉበት አለ። ከዛ ደግሞ የትግራይ ወራሪ ኃይል ያለበት አለና ከርቀት አይተነው ነው የመጣነው። ጃኖራ ድረስ አልፈን ሄደን በዛም እንዲሁ አርበኞችን አግኝተናል። እድሜያቸውን ሙሉ ማለት ይቻላል ከወያኔ ጊዜ ጀምሮ በጫካ ትግል የከረሙ፣ ሀገር ሁልጊዜ የህልውና አደጋ ሲገጥማት ቀድመው የሚታደጉ ጀግኖች አሉ። እነ መሳፍንት ተስፉ፣ እነ ሻለቃ ሰፈር መለሰ፣ የእነሱን ሰራዊቶች ጎብኝተናል። ከዛም በኋላ እንግዲህ ከሰሜን ጎንደር ወጥተን ወደ ደቡብ ጎንደርም በማቅናት በጠዳ በኩል ፋኖዎችን አበረታተናል፣ አይተናል። እንደገና ደብረ ታቦር ሄደናል። ደብረ ታቦር የወያኔ ጦር ያረፈባት አንዷ ከተማ ነች። ከፍተኛ ፍልሚያ ሊያደርጉበት የነበረ ከተማ ነው እና በዛም አካባቢ ያለውን የፋኖ እንቅስቃሴ አይተናል። ሌሎችንም ከደብረ ታቦር ወጣ ስንል ወደ እነ ንፋስ መውጫ፣ ከዛ ቀጥታ ወደ ወሎ ከተሞች ነው የገባነው። በጋሸና በኩል ሄደናል። ትምህርት ቤቶች ወድመው ተመልክተናል።
ቤተ እምነቶች፣ ቤተ ክርስቲያናት፣ መስጊዶች ሁሉ ወድመዋል። መርሳ መስጊድ አይተናል። ከዛ በፊት ጨጨሆ መድኃኔዓለም በጦርነት ተጎድቶ አይተናል። ብዙ እንዳልሆነ ሆኖ በተለይ የአካባቢው ነዋሪ በኢኮኖሚ በስፋት ተጎድተዋል። አንደኛ ገበሬው አዝመራው በሙሉ ያለው ማሳ ላይ ነው። አሁን አልተሰበሰበም ነበር ጦርነቱ በሚደረግበት ጊዜ። ስለዚህ ማሳ ላይ ያለው አዝመራ በሰራዊቱ እንቅስቃሴ፣ በእግር እንቅስቃሴው ብቻ በብዙ ወድሟል። ከዛ ውጪ በማሳው ላይ ትልልቅ መድፍ ነው ሲነዳበት የኖረው። ማሳው እየተቆፈረ፣ ረዣዥም ጉድጓድ እየተቆፈረ ምሽግ ተሰርቶበታል። ሰራዊቱ እንዳገኘ ነው እየዘነጠፈ ሲወስድበት የከረመው በእሸት ደረጃ ያሉ ሰብሎችን፣ እና በዛ ደረጃ የገበሬው ንብረት በሙሉ ወድሟል። ከብቶቹ እየታረዱ ተበልተውበታል። አርደው መብላት እንኳን ያልቻሉትን በጥይት እየተኮሱ እንደ ሰው እየገደሏቸው ሄደዋል ከብቶቻቸውን፣ እና በዛ ደረጃ ወድሞባቸዋል። የተሻለ ደግሞ የንግድ እንቅስቃሴ ያለባቸው ከተሞች ለምሳሌ መርሳ ላይ ብዙ ነጋዴዎች አሉ፣ በስፋት ያየናቸው በሚሊዮን የሚቆጠር ንብረት የሚያንቀሳቅሱ ነጋዴዎች ናቸው። ነገር ግን ንብረታቸው በሙሉ ተዘርፏል፣ ወድሟል። ሱቃቸው ውስጥ ቁጭ ብለው በጣም የሚተክዙ የሚያዝኑ ሰዎች ነበሩ። በሙሉ ንብረታቸው ተወስዶ ነገር ግን የሸቀጣሸቀጥ መደርደሪያ ሼልፍ ብቻ ያለበት፣ ምንም ሌላ ንብረት የሌለበት እንቅስቃሴ አለ። ስለዚህ ህዝቡ ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ ገብቷል። አሁን መንግስትም ትኩረት አልሰጠውም። እስካሁን ሄዶ የጠየቃቸው ሰው እንደሌለ እየነገሩን ነው። ነገር ግን የዕለት ደራሽ ምግብ፣ የዕለት ደራሽ ልብስ ከማጣት ጀምሮ ከፍተኛ የሆነ የሰብአዊ ቀውስ ተፈጥሯል። ለምሳሌ መርሳ መስጊድ ውስጥ ስንሄድ መስጊዱ በከባድ መሳሪያ ተመቷል። ነገር ግን አሁን አገልግሎት መስጠት ይችል ነበር። ህዝበ ሙስሊሙ ግን ወደ መስጊዱ መሄድ አልቻለም። ለምን ስንል ረሃብ ላይ ነው። ህዝቡ ወደ መስጊድ የሚሄድበት ሁኔታ ላይ አይደለም፣ ረሃብ ላይ ነው እና መሄድ አልቻለም ነበር የተባልነው። ጋሸና ትምህርት ቤት ውስጥ ገብተን ስናይ ትምህርት ቤቱ እንዲሁ ጦርነት አርፎበት የጦርነቱ ጉዳት ደርሶበታል። ነገር ግን ተመልሰው የትምህርት አገልግሎት መስጠት ጀምረዋል። የተማሪዎቹ ሰነዶች በሙሉ ጠፍተዋል። የተማሪዎቹ እጅ ላይ በቤታቸው ይዘውት የነበረው የትምህርት ማስረጃ ላይ ብቻ ተመርኩዞ ትምህርት ቤቱ ውስጥ ያለው ሰነድ ስለጠፋ ማለት ነው፣ ተማሪዎቹ እንደ አዲስ መዝግቦ ትምህርት ማስተማር ጀምረዋል። ሆኖም ተማሪዎቹ ወደ ትምህርት ቤት መምጣት አልቻሉም። ለምን ሲባል ማህበረሰቡ ረሃብ ላይ ነው፣ አሁን ወደ ትምህርት ቤት የሚሄድበት ጊዜ አይደለም የሚል ምላሽ ነበር ሲሰጠን የነበረው። እና የጤና ተቋማትን በተመሳሳይ በብዙ ሚሊዮን የሚቆጠር ገንዘብ ነው። በተለይ ውድ የሆኑ የጤና መጠበቂያ ቁሳቁሶች፣ የሕክምና ቁሳቁሶች ተዘርፈዋል። መውደም ሳይሆን በባለሙያ፣ የጤና ባለሙያ ሁሉ እየመጣ ከሰራዊቱ ጋር እየተዘረፉ ወደ ትግራይ እንዲጫኑ ተደርገዋል። እና አሁን ምንም የለም። ጋሸና ጤና ጣቢያ ውስጥ ስንሄድ የፖሊዮ ክትባት፣ ለህፃናት የሚሰጥ ክትባት ብቻ ነው ህዝቡ ሲያስከትብ ያየ ነው፣ እና ሌሎች የሕክምና አገልግሎቶች ግን የሉም ማለት ይቻላል ሙሉ በሙሉ። ሆኖም ህዝቡ ከፍተኛ የሆነ ችግር ውስጥ ነው፣ የጤና ችግር ውስጥ ነው ያለው። ያንን ግን ማድረግ አልቻለም፣ አገልግሎቱን መስጠት አልቻለም። እና ከዛ በኋላም ወደ ኮምቦልቻ ስንመጣ፣ ወደ ወልዲያም ስንመጣ፣ ከዛም አልፈን ወደ አጣዬ፣ ሸዋሮቢት፣ ደብረ ብርሃን ስንመጣ ደብረ ብርሃን የተሻለ ነው፣ ግን አጣዬ እንደ አዲስ እያንሰራራች ያለች ከተማ ነች። ወድማ ሌሎቹም ጭምር ወድመው እንደ አዲስ እያንሰራሩ ያሉ ከተሞች ናቸው። በጣም ደስ የሚለው ግን የአካባቢው ወጣት በንቃት ተደራጅቷል። በተለይ ፋኖ ትልቅ አደረጃጀት፣ ትልቅ ተቋም ሆኗል። ወጣቱ በደንብ ታጥቋል፣ በደንብ ሰልጥኗል። አሁንም እየሰለጠነ ነው፣ እየታጠቀ ነው። ወጣቱ ብቻ ሳይሆን ሽማግሌዎች አሉበት፣ በጣም የተማሩ ሰዎች አሉበት። እስከ ማስተርስ ድረስ የትምህርት ደረጃ ያላቸው ሰዎች አሉበት። ብዙ ጊዜ ለውትድርና ከ10ኛ ክፍል ያጠናቀቀ ወይ እንደዚህ ነበር የተለመደው። አሁን እስከ ማስተርስ ድረስ ያላቸው ሰዎች ፋኖ ውስጥ አሉ። የሚያነቡ፣ የሀገሪቱን የፖለቲካ ሁኔታ በደንብ የሚረዱ ሰዎች አሉበት ፋኖ ውስጥ፣ እና እንደዚህ አይነት የተጠናከረ እንቅስቃሴም እያየን ነው። ብዙዎቹ እንደውም የሚሉት ይሄ ቅዱስ ጦርነት ነው። አሁን ከወያኔ ጋር የተደረገው ጦርነት ቅዱስ ጦርነት ነው፣ መብቶቻችንን በእጃችን ያስከበርንበት ጦርነት ነው በሚል ሁሉ በበጎ ጎኑም ጭምር ሲያነሱት ነበር። እና በጣም ደስ የሚሉ በጣም ደግሞ የሚያስከፉ ነገሮችም ጭምር ነው ያየነው በተንቀሳቀስንባቸው አጋጣሚዎች።
መልካም፣ እንግዲህ እነዚህም ቦታዎች ሁሉ ዞራችሁ እኔ እንደውም ምን ሳይ ነበረ፣ በጣም የጸጥታ ኃይል ሲያጅባችሁ የተለቀቁ ቪዲዮዎችን ሳይ ነበረ። መንግስት መድቦላችሁ ነው? እንዴት ነው የጸጥታ ኃይል?
ፋኖዎች ናቸው በብዙ ቦታ የሚንቀሳቀሱት አሁን ፋኖዎች ናቸው። መንግስት የለም አልነበረም እዛ አካባቢ። በተለይ የወሎ ከተሞች ውስጥ ስንገባ ወልዲያ ውስጥ መንግስት የለም አልነበረም። ኮምቦልቻ ውስጥ መንግስት የለም አልነበረም። ለቆ ነበር መንግስት ለወያኔ። ከወያኔ ነፃ ያወጡት እነዛ ፋኖዎች ናቸው። ከዛ ውጭ ከፋኖ ውጭ ያሉ የጥምር ሰራዊቱ አባላት ሊኖሩ ይችላሉ። ግን እነኚህ ፋኖዎች አሁንም ድረስ ተፋጠው ነው ያሉት ከወያኔ ጋር። ለምሳሌ በምሬ ወዳጆ የሚመራ ሰራዊት አሁን ወደ 60 ኪሎ ሜትር አቆራርጦ መጥቶ ነው እኛን ወልዲያ ላይ ያገኘን። ከዛ ውጭ ሙሉ ሰራዊቱ ያለው ከወያኔ ጋር ተፋጦ ነው አሁንም በራያ ግንባር በኩል ማለት ነው። ነገር ግን መንግስት የሚያወራው ደግሞ ጦርነቱ አልቋል፣ ተጠናቋል፣ በድል አጠናቅቄያለሁ የሚል ነው።
እሱ ወደኋላ በደንብ ይህንን ነገር አነሳዋለሁ። እንደው ምናልባት ብዙዎቹም እነ እስክንድርም ሁላችሁ አንድ ላይ ሆናችሁ የምታገኟቸው የምታበረታቷቸው ያየናቸው የፋኖ ታጣቂዎችን ብቻ ነው። የአማራ ልዩ ኃይል አለ፣ መከላከያው አለ፣ ሚሊሻው አለ። ምናልባት እነዚህንስ ማበረታታት ተገቢ አይደለም?
ተገቢ ነው። የአማራ ልዩ ኃይል የአማራ ሚሊሻ ብቻ ሳይሆን የኢትዮጵያ የሀገር መከላከያ ሰራዊትንም ጭምር ለማበረታታት ነው ተነስቶ የሄደው ባልደራስ። መግለጫዎቹንም ሰምተህ ከሆነ ከዚህ አዲስ አበባ ሆኖ ገና ለመሄድ 2 ቀን 3 ቀን ሲቀረው የሰጠው መግለጫም ያንኑ መንፈስ የያዘ ነው። ሙሉ የጥምር ሰራዊቱን አባላት ማበረታታት ነው። ወደ አማራና አፋር መስተዳድሮች የተሄደው በጦርነት የተጎዱት እነሱ ስለሆኑ ነው። በጦርነት የተጎዳው ወለጋ ቢሆን ወለጋ መሄድ ነበር። በጦርነት የተጎዳው ጅጅጋ ቢሆን ጅጅጋ መሄድ ነበር። እና እነዛ አካባቢዎቹ በጦርነት የተጎዱ የጦርነት አውድማ ሆነው የቆዩ አካባቢዎች ስለሆኑ ነው። አሁንም ድረስ የጦር ግንባር የሆኑ አካባቢዎች ስለሆኑ ነው ወደዛ የሄደው እንጂ ሙሉ ዓላማው የኢትዮጵያን ጥምር የጦር ሰራዊት ማበረታታት ነው። ወያኔዎቹ ሀገር ለማፍረስ ተነስተዋል። እንዳልኩት መንግስት ለመቀየር ሳይሆን ሀገር ለማፍረስ ነው የተነሱት ብሎ ያምናል ባልደራስ። ፕሬዚዳንቱ እስክንድር ነጋም በተደጋጋሚ ሲገልጹት ነበር። ይህም በመግለጫዎችም እዛም ባደረጓቸው ህዝባዊ ንግግሮች በተደጋጋሚ ሲሉት ነበር። በአንጻሩ ከኢትዮጵያ ወገን ያለው ሰራዊት ደግሞ የውስጥ ፖለቲካዊ ችግሮች በጣም በርካታ ችግሮች አሉን ልናነሳቸው የምንችል የዲሞክራሲ፣ የፍትህ፣ የእኩልነት፣ የቋንቋ፣ የባንዲራ የምን እያልን በርካታ ፖለቲካዊ ችግሮችን ማንሳት እንችላለን። ነገር ግን አሁን ጦርነቱ ኢትዮጵያን የማስቀጠልና የማፍረስ ጦርነት ነው። ስለዚህ ኢትዮጵያ ከነ ችግሯን ቢሆን ልትቀጥል የምትችለው ከጥምር ሰራዊቱ ጎን ከተቆመ ነው። ከወያኔ ጎን ከተቆመ ግን ትፈርሳለች፣ ወያኔ ካሸነፈ ትፈርሳለች ብሎ ነው የተነሳው ባልደራስ። ስለዚህ ጥምር ሰራዊቱን ማበረታታት ላይ ነው ትኩረት ያደረገው። ነገር ግን በእዝ ደረጃ መከላከያን ልናገኘው አልቻልንም። በእዝ ደረጃ ልዩ ኃይልን ልናገኘው አልቻልንም። በእዝ ደረጃ የአማራ ሚሊሻ ልናገኘው አልቻልንም። በግለሰብ ደረጃ ግን ነበሩ። እዛ ያጅቡን ከነበሩ ፋኖዎች ውስጥ ልዩ ኃይሎች አሉ፣ በግለሰብ ደረጃ የተቀላቀሉ። የመከላከያ ኃይል አባላት አሉ፣ በግለሰብ ደረጃ የተቀላቀሉ። በየካምፑ ስናልፍ ገመድ ዘርግተው ኬላ የሚጠብቁ የመከላከያ አባላት አሉ። በየጦር ግንባሩ የምናገኛቸው የመከላከያ አባላት አሉ። እነሱን ሁሉ እያመሰገንናቸው ነው የመጣ ነው እና እነሱም ያላቸውን ጥልቅ ፍቅር እየገለጹልን ነበር የቆዩት። መታችሁ ስላያችሁን እናመሰግናለን የሚል ጥሩ ስሜት እያሳዩን ነበር። ስለዚህ በግለሰብ ደረጃ የተቀላቀሉን ነበሩ። እዛ እጀባ ውስጥም ስናይ ህዝባዊ ንግግሮች በተደረጉባቸው አካባቢዎችም ጉብኝት ባደረግንባቸው አካባቢዎችም በግለሰብ ደረጃ የሁሉም የጥምር ሰራዊቱ አባላት ነበሩ። በተለይ የልዩ ኃይል አባላት፣ የሚሊሻ አባላት ነበሩ። የልዩ ኃይል አባላት እንደውም አንዳንድ ቃለ መጠይቆች ላይ ሰምተህ ከሆነ ህዝባዊ ንግግሮችን ካደረጉ በኋላ የባልደራስ ልዑክ ቡድን መሪዎች ቀጥሎ የፋኖ አባላት እንደዚህ የሚናገሩባቸው ቦታዎች አሉ። ከነዛ ውስጥ አንደኛው የተናገሩት የልዩ ኃይል አባል ነኝ ብለው ነው። ራሳቸውንም ጭምር ይፋ አድርገው ማለት ነው። የልዩ ኃይል አባል ነኝ በሚል ነበር የተናገሩት እና በግለሰብ ደረጃ እንደዛ የተቀላቀሉን አሉ። ምስጋናው ግን ለሁሉም ነው።
መልካም፣ እንግዲህ ጦርነቱ በተለይ አሁን የደረሰበት ምዕራፍ በመንግስት በኩል የተነገረው ያው የድል ምዕራፍ ነው። ያንን አስመልክቶ ለጋዜጠኛ ስለሆንክ በደንብ ይሄ ይመለከታል ብዬ አስባለሁ። ለሚዲያዎች በተለይ ጦርነቱ ላይ ሲሳተፉ ለነበሩ ሚዲያዎች የምስጋና መርሃ ግብር ተዘጋጅቶ እንደነበረ አይተዋል፣ ስናይ ነበረ ሰሞኑን። ጦርነቱ አልቋል ወደሚል የሚያጋድል አይነት ስሜት አለው ያ ፕሮግራም። ከዛ ውጭ ደግሞ በግላቸው ጦርነቱን ግንባር ድረስ ሄደው ሲዘግቡ የነበሩ ሚዲያዎች፣ ግለሰቦች አሉ። እነዛ ደግሞ የሉበትም። የመንግስት ሚዲያዎች ብቻ፣ መንግስት የላካቸው ብቻ ናቸው የተመሰገኑትና እንዴት አየኸው? እንዴት ገመገምከው አንተ?
መንግስታዊ ሸረኝነት ነው ይሄ፣ ሌላ ምንም ሊባል አይችልም። አንደኛ ሚዲያዎች መጀመሪያውን ጋዜጠኝነት ስትማር አብረህ የምትማረው ነገር ብሔራዊ ክብርህን ጠብቅ ነው። ብሔራዊ ምስጢርህን አሳልፈህ አትስጥ፣ የሀገርህን ብሔራዊ ክብር ጠብቅ፣ ለሀገርህ ብሔራዊ ስሜት ቁም የሚል ነው የጋዜጠኝነት መሰረታዊ ጉዳይ የነበረው። እና ስለዚህ ለምንድን ነው እኔ የምሸለመው ጦርነቱን ስለዘገብኩ? ግዴታ እኮ ነው መዘገብ የጦርነቱን ጉዳይ ሚዛናዊ ሆኜ ምን ሆኜ መዘገብ፣ ሀገሬን አስቀድሜ መዘገብ እኮ እኔ ሚዲያ ከሆንኩ ጋዜጠኛ ከሆንኩ ግዴታዬ ነው። ሽልማት አያስፈልገኝም፣ መጠበቅም የለብኝም። መንግስት ግን ለምን ሸለመ የሚለውን ስናይ ማበላለጥ ይፈልጋል። አንዱን ልጅ አንዱን የእንጀራ ልጅ ማድረግ ይፈልጋል። አንዱን ጠላት አንዱን ወዳጅ ማድረግ ይፈልጋል። በልዩነቶች ውስጥ መኖር የሚችል፣ በልዩነቶች ውስጥ ህይወቱን ማስቀጠል የሚችል መንግስት ነው ያለው። ልዩነት ከጠፋ እሱ መኖር አይችልም፣ ይጠፋል እሱም ራሱ። ወያኔ ምን ያደርግ ነበር? 27 ዓመት ስልጣን ላይ በነበረበት ጊዜ ሰዎችን በሶስት ይከፍላል። ወዳጅ ብሎ ይከፍላል፣ ጠላት ብሎ ይከፍላል፣ መሀል ላይ ደግሞ መሀል ሰፋሪ ብሎ ይከፍላል። ወዳጅ የሚላቸው እንግዲህ ከአባላቱ ጀምሮ ደጋፊዎቹን በሙሉ ነው። በወረቀት አባል ላይሆኑ ይችላሉ፣ ግን ደጋፊዎቹ የወያኔን የአብዮታዊ ዴሞክራሲ ጽንሰ ሀሳብ የሚቀበሉ ናቸው ወዳጆቹ። ጠላት የሚላቸው ለይቶላቸው ከዛ በተቃራኒው ሙሉ በሙሉ ተቃዋሚ ሆነው የቆሙትን ነው። በተቃዋሚ ፓርቲ ደረጃ ያሉት፣ በፓርቲም ባይሆን በሚዲያ ደረጃ ለምሳሌ ኢሳት ጠላት ነበር፣ ግንቦት ሰባት ጠላት ነበር፣ ሰማያዊ ጠላት ነበር፣ አረና ጠላት ነበር። ሌሎቹም በተቃዋሚ ደረጃ የነበሩት ሚዲያ የሚሆኑ ፓርቲ ግለሰብ የሚሆኑ በግልጽ ሀሳባቸውን አውጥተው የሚቃወሙ ከሆነ ጠላት ናቸው። መሀል ላይ ደግሞ አቋማቸው የማያውቃቸው ሰዎች አሉ። ወይ እነሱም አንዴ ከዛ አንዴ ከዚህ የሚሉ አቋማቸው ያለየላቸው እነሱም መሀል ሰፋሪ ይላቸዋል።
ለምሳሌ የምንጠቅሰው ይኖራል?
አይጠፋም አለ። አሁን እየተከረበቱ ሰዎችን ማየት ይቻላል እኮ። በወያኔ ጊዜ ወያኔ የሚተቹ የሚመስሉ የሚደግፉ የሚመስሉ፣ ነገር ግን የኦህዴድ ብልጽግና መንግስት ደግሞ ሲመጣ ተመልሰው ወያኔ የሚተቹ ኦህዴድ ውስጥ የገቡ ብዙ ሰዎች አሉ። ወያኔን የካዱት ማለት ነው። አሁን በስም ከሌ ከሌ ላልል እችላለሁ።
የወያኔ ወዳጅ የነበሩ አሁን ተገልብጠው
ያኔም ሙሉ በሙሉ ወዳጅነታቸውን የማያሳዩ ግን ተቃውሟቸውንም የማያሳዩ ለዘብተኞች የነበሩ አሁን ግን ሙሉ በሙሉ የከዱት እድል ሲያገኙ እንደዚህ አይነት ሰዎች አሉ። ሁልጊዜም በኮሚኒኬሽን ውስጥ ይኖራል በግለሰብ ደረጃ። እና ወያኔ በሶስት ደረጃ እንደዚህ ከፋፍሎ ነበር ይገዛ የነበረው። አሁን ኦህዴድ ብልጽግና የሚከተለው ያን ስትራቴጂ ነው። ጠላት አለው፣ ወዳጅ አለው፣ እንደገና መሀል ሰፋሪ አለው። ስለዚህ ያን ልዩነት ለመፍጠርም ጭምር ነው ይህን የሚያደርገው። በሚዲያዎች መካከል ልዩነት እንዲፈጠር፣ በግለሰቦች መካከል ልዩነት እንዲፈጠር፣ ከዛ በልዩነቶች ውስጥ ደግሞ እሱ survive አድርጎ እንዲቀጥል ነው ይህን የሚያደርገው እንጂ ሽልማትም አያስፈልግም ነበር። ሁለት፣ ቀጣዩ ተሸላሚ ጠቅላይ ሚኒስትሩ ናቸው። አሁን እጠብቃለሁ አንድ ቀን፣ እንደውም ቅርብ ጊዜ ከውጭ የመጡ ሰዎችን ለዲያስፖራዎች ይህ ጠቅላይ ሚኒስትሩ የዘመቱበት የጦር ግንባር ነው ተብሎ ሲያስጎበኙ ነበር ሄደው። ነገ ደግሞ ይቺ እኮ ጠቅላይ ሚኒስትሩ የተኮሱባት ክላሽ፣ ጠቅላይ ሚኒስትሩ የተኮሱበት ዲሽቃ ምናምን የተባለ የጦር መሳሪያ እንጎበኝ ይሆናል። እና ከዛ በኋላ ልክ እሳቸው ግንባር ነኝ ባሉበት ሰሞን ከየኮሌጁ የፖለቲካ ተንታኝ እያሉ የሚያመጧቸው ሰዎች በቴሌቪዥን እየቀረቡ የእኛ ቴዎድሮስ የእኛ ሚኒሊክ ምን ሲሏቸው ነበር ጠቅላይ ሚኒስትሩን። እንግዲህ ቴዎድሮስ ኢትዮጵያ ውስጥ ለመጀመሪያ ጊዜ በባህር ላይ ጣና ሐይቅ ላይ ጦርነት ያደረጉ ሰው ናቸው በጀልባ። ከእሳቸው ጋር የሚያወዳድር የጦር ስብዕና አላቸው የላቸውም? ምናልባት ወደፊትም ብዙ ጦርነቶች ስላሉ ያኔ እናረጋግጣለን። ጠቅላይ ሚኒስትሩን ያኔ እንፈትናቸዋለን።
ነገር ግን አይመስለኝም እሳቸው ድረስ የሚደርሱበት የጦር capacity ያላቸው አይመስለኝም። ምክንያቱም ቴዎድሮስን በደንብ ስለማውቃቸው ማለት ነው ታሪካቸውን፣ አብይም ያን ያህል አላቃቸው ይሆናል። ግን አንድ የጦርነት ታሪክ ነው ያላቸው። ወደፊት ሌሎች ጦርነቶች ሲሳተፉ እናይ ይሆናል። ሚኒልክንም እናውቃቸዋለን፣ ዓለም ያውቃቸዋል ባድዋ። እና ልክ የኔ ምኒልክ የኔ ቴዎድሮስ ሲባሉ እንደነበረው አሁን ያን ክብር ቀጥሎ ወደ እሳቸው ነው የሚወስዱት። ከታች ያሉ ሚዲያዎችን፣ ጋዜጠኞችን፣ ሌሎቹን ሰዎች ኮሎኔሎቹን ምኖቹንም ጭምር ከሸለሙ የመጨረሻው ተሸላሚ ደግሞ እሳቸው ናቸው የሚሆኑት። እና እዛም ድረስ ለመድረስ ነው፣ አንድ ልዩነት ለመፍጠርና በልዩነቶች ውስጥ ለመኖር፣ ሁለት ደግሞ ሽልማት ከመጣ የመጨረሻው የትልቁ ሽልማት ባለቤት እሳቸው ራሳቸውን ለማድረግ የታሰበ ይመስለኛል። ሌላው ግን ጦርነቱ አልቋል የሚል መንፈስ አለው ሽልማቱ። አዎ አለው፣ ምንም ጥያቄ የለውም። ሽልማቱ ብቻ ሳይሆን በግልጽም ነግረውናል እኮ ጦርነት አቁመናል ብለዋል። ነገር ግን አሁን በዚህ 3-4 ቀን ውስጥ አፋር ሶስት ወረዳዎች እንደገና ተይዘዋል። የአፋር ርዕሰ መስተዳድር አቶ አወል አርባ አሁንም ድረሱልን እያሉ ነው ትዊት እያደረጉ ያሉት፣ በሚዲያዎች ጥሪ እያደረጉ ያሉት እንደዛ ነው። የአማራ መስተዳድሮች ላይም ስንሄድ በራያ በኩል አሁንም ተፋጠው ነው ያሉት ከፋኖ ጋር እና ጦርነቱ ድጋሜ እያንዣበበ ነው። ተጀምሯልም፣ ወደ መሀልም ሊመጣ ይችላል። ምክንያቱም ዋነኛ የጦር መሀንዲሶችም ጭምር ተፈተዋል። ከዚህ በፊት ትልቅ ድል ተደርጎ የነበረው እነ ስብሀት ነጋ መያዛቸው ነበር። አሁን እነሱም ተፈተዋል። የጦርነቱ ትልቁ ድል የነበረው እነሱ ተማርከዋል፣ ተይዘዋል፣ ታስረዋል። ሌላው በሙሉ ዱቄት ሆኗል፣ ተበትኗል ነበር። አሁን ተበትኗል ያሉትንም ራሳቸው እየሰበሰቡት ይመስላል እና ጦርነቱ መልሶ ወደ ነበረበት ደረጃ ላይ ሊደርስ የሚችልበት እድል በጣም ሰፊ ነው። ሁለት የጦር ቁስለኞች እየጠየቁ ነው። እኛ በተንቀሳቀስንባቸው አካባቢዎች ባህር ዳር ሆስፒታል ውስጥ ሄደን የጦር ቁስለኞችን የተኙ የጦር ቁስለኞችን ጠይቀናል። ጎንደር ሂደን እንዲሁ ሆስፒታል ውስጥ ቁስለኞችን ጠይቀናል። ጥያቄያቸው የነበረው ጦርነቱ ለምን ቆመ ነው። አላሸነፍንም እኮ ለምን ይቆማል? ጭራሹን ማጥፋት ነበረብን እኮ፣ ለዚህ አልነበረም ዋጋ የከፈልነው፣ ጓዶቻችን ተሰውተውብናል፣ እኛ ቆስለናል የሚል ነበር ትልቁ ጥያቄያቸው። እና አሁንም የሰራዊቱ ጥያቄ ጦርነቱ መቆም የለበትም የሚል ነው። ነገር ግን ፖለቲከኞች የሰራዊቱ ጉዳይ ጉዳያቸው አይደለም፣ የሀገር ጉዳይም ጉዳያቸው አይደለም። ጦርነቱን አቁመውት እስረኞችንም ፈተው የጦር ወንጀለኞችን በፖለቲካ ውሳኔ ፈተው ድጋሜ እየተቀሰቀሰ ነው ያለው እና ችግሩ ይበልጥ ተባብሶ ሊቀጥል የሚችልበት እድል ሰፊ ነው። ሚዲያዎቹ ግን እንደ አጠቃላይ ሽልማት መጠበቅም የለባቸው። ማህበራዊ ሚዲያዎች ላይ እያየሁ ነበር። እኔ ነበርኩ አመቱን ሙሉ ስጽፍ የከረምኩት። ነገር ግን እኔ ሳልሸለም እከሌ ተሸለመ የሚል አይነት ቅሬታ ውስጥም የገቡ አክቲቪስቶች እያየሁ ነበር፣ ጋዜጠኞች እንኳን ባይሆኑም። እና አክቲቪስቶች ምናልባት እውቅና ሊፈልጉ ይችሉ ይሆናል። ጋዜጠኞች ግን እውቅና መፈለግ አለባቸው ብዬ አላምንም። ምክንያቱም የጋዜጠኝነት ተልእኮ ይሄ ስላልሆነ ማለት ነው። ስለዚህ ሽልማቱ በዛም ተሰላ በዚህ የሚጠቅመው አብይ አህመድ እና በእሳቸው ዙሪያ ያሉ ሰዎችን እንጂ ተሸላሚዎችን አይደለም። ተሸላሚዎቹን መጠበቅ የለባቸውም የሚል ሀሳብ ነው ያለኝ።
ግን እንደው ምን አይነት የጋዜጠኝነት መንፈስ ቢኖራቸው ነው እዛ አዳራሽ ቁጭ ብለው ባላለቀ ጦርነት ሀሴት አድርገው ደስ ብሏቸው ያን መርሃ ግብር መጋራት በራሱ እኮ ሌላ ነገር ነው እና እዚህ ላይም የምትጨምረው ነገር ካለ?
ያ እሱ እንግዲህ ከጋዜጠኛ ጋዜጠኛ ይለያያል። እውነት ነው። ብዙ ጋዜጠኞች ግንባር ሄደው የጥይት ድምጽ ለመቅረጽ ላይፈልጉ ይችላሉ። እንደዚህ ቁጭ ብሎ ስቱዲዮ ውስጥ መቅረጽ፣ ስቱዲዮ ውስጥ መስራት ምን የሚያስደስተው ጋዜጠኛ አለ? ግንባር ሂደህ ግን የጥይት ድምጽ ለመቅረጽ፣ የጥይት ድምጽ በካሜራህ ለመያዝ ከባድ ነው። ድፍረት ይጠይቃል፣ ቁርጠኝነት ይጠይቃል፣ ለሙያ መሰጠትን ይጠይቃል። እና ሁሉም ጋዜጠኞች ያን ሊያደርጉ ስለማይችሉ የተወሰኑ ጋዜጠኞች ይህንን ካደረጉ ለእነሱ እውቅና ቢሰጥ፣ ማበረታቻ ቢሰጥ ችግር የለውም። ነገር ግን አንደኛ እነኚህ ጋዜጠኞች የመንግስት ሚዲያዎች ብቻ ተመርጠው ነው። ሁለተኛ የሄዱት በትክክለኛው የጋዜጠኝነት ስነ ምግባር ነጭ ሪባን ይዘው ሳይሆን በአንድ በኩል በሰራዊት ታጅበው ነው። እንደገና አስጀምሩልን እያሉ ያስቀረጹም ጭምር ናቸው። አሁን እዚህ ጋር ቦታ ቦታ ያዙልን እንደ ቲያትር እያሉ ያስቀረጹም ጭምር ናቸው። ግንባር ድረስ ሄደው በትክክል የቀረጹም አይደሉም። ሁሉም የቀረጹ ይኖራሉ ጀግኖች፣ ያኔ ተሸልመዋልም ጭምር። እነ ወንዳጥር መኮንን አስታውሳለሁ፣ አማራ ቴሌቪዥን ያኔ ብዙ ጋዜጠኞች የሚፈሩበት ጊዜ ነበር፣ ወደ ግንባርም ለመሄድ ሂዶ ለመዘገብ እና ደፍሮ መሄድ ወንድነት ይጠይቃል፣ ጀግንነት ይጠይቃል። ያን ያደረጉ ልጆች እኮ በወቅቱ ተመስግነዋል፣ ህዝብ አመስግኗቸዋል። እነሱ እንኳን እውቅና ባይሰጧቸው ህዝብ አመስግኗቸዋል እኮ፣ ምክንያቱም አይተናላ። አሁን የወንድ አጥርን ዘገባዎች አይቻለሁ እኔ ብዙ ጊዜ የአሁኑ ጦርነት ላይ ብቻ ሳይሆን የሱዳን ሰራዊት በጎንደር በኩል በገባበት ጊዜ ጭምር ጦር ሰራዊትን ጦር መሳሪያን እንደ ድንጋይ እንደዚህ እያነሳ እንደዚህ ነው የሚተኩሱት እያለ ሲያሳይ የነበረ ጎበዝ ጋዜጠኛ ነው። ለእኔ አሳይቶናል በደንብ። ካጠገቡ ሲተኮስ ምን እናያለን? Stand up ገብቶ እናያለን ማይኮቹን ይዞ። ብዙዎቹ ግን ተሸላሚዎች እዚህ ጋር እስኪ ቦታ ቦታ ያዙልን፣ መሳሪያችሁን ያዙ፣ አሁን እስኪ act አድርጉ፣ cut አድርገው action ምናምን እያሉ እንደ ፊልም የቀረጹ ጋዜጠኞች ናቸው አሁን የሚሸለሙት። ስለዚህ አንድ እሱ አግባብ አይደለም። እንደው ማበረታቻ መስጠቱ፣ ሽልማት መስጠቱ ለመንግስት ካለው ጥቅም በተጨማሪ ለጋዜጠኞች ለራሳቸው ትንሽ ያበረታታቸዋል እንኳን ብሎ ከታሰበ እሱ አግባብ አይደለም። ሁለት፣ ባላለቀ ጦርነት እንዳልከው ያ ሁሉ ሰው ተሰውቶ ያ ሁሉ ጀግና አልፎ እውነት ደግሞ ግንባር ድረስ ሂደው ከሆነ አይተው በጣም ብዙ አስክሬኖች መቼም ሲወድቁ አይተዋል። እኛ ወልዲያ ስንገባ የአስክሬን ሽታ ነበር። አሁን አሁን እንኳን ቅርብ ጊዜ እነሱ ግንባር የነበሩ ጋዜጠኞች ከሆኑ በደንብ አይተዋል ማለት ነው ያ ሁሉ ሲረግፍ። እና ለነዛ ሁሉ ለረገፉ ጀግኖች እውቅና ሳይሰጥ ክብር ሳይሰጥ አንድ ዜና ሰራ ተብሎ ለአንድ ሪፖርተር እውቅና ክብር መሰጠቱ ሊሰማቸው ይገባል። አይገባኝም ማለት አለባቸው። እውነት ለመናገር ማንም ሰው አንተ ጥሩ ሰርተሃል ብሎ ሲሰጥህ ክብር ስለሆነ ሰውየውንም ክብር መንፈግ እንዳይሆንብህ መቀበል አለብህ። ስትቀበል ግን እውነቱን ግልጽ ባደረገ መልኩ ቢሆን የተሻለ ነው። እና እቤቱ ቁጭ ብሎ በዋይፋይ ሲጽፍ የኖረ ሰው ነው በስልኩ ላይ ሲሸለም የነበረው። ነገ ደግሞ ይሾማል እና እሱ ከሞራልም አንፃር አግባብ አይደለም። ሁለት፣ የጋዜጠኝነት ስራ እንዳልከው መጠየቅ ነው። ሄዶ ጦርነቱ እውነት ቁሟል ወይ ብሎ እዛው ላይ መጠየቅ አለበት። ሽልማቱን ይቀበል፣ ችግር የለውም። ተቀብሎ ግን ጦርነቱ ቁሟል ወይ፣ አሁን የጥይት ድምጽ እየሰማን አይደለም ወይ፣ አወል አርባ ምንድን ነው እያሉ ያሉት? ሶስት ወረዳዎች አፋር ላይ ተያዙብኝ እያሉ እኮ ነው። በራያ ግንባር ምንድን ነው ያለው ብሎ መጠየቅ አለበት። አሸባሪ ብላችሁት አልነበረም ወይ ህወሓትን? ከዚህ በኋላ አብራችሁት የምትደራደሩ ከሆነ አሸባሪ አይደለም ወይ? ይህንን ልታነሱ ነው ወይ? የህዝብ ተወካዮች ምክር ቤት ድጋሜ ይሰበሰባል ወይ? ህወሓትን ከሽብርተኝነት መዝገብ እንደገና ለመሰረዝ ይሰበሰባል ወይ? እነዚህን ቀድመን ማወቅ አለብን እንደ ህዝብ። ህዝቡ ቀድሞ ማወቅ አለበት። ጋዜጠኞቹ ሽልማታቸውን ይዘው መሰስ ብሎ መውጣት ብቻ ሳይሆን ይህን መጠየቅ አለባቸው። የሞራል ጉዳይ ስለሆነ፣ የህዝብም ጥያቄ ስለሆነ። ከዛ ውጭ ግን ቢቀበሉ ክፋት የለውም። ክፋቱ ሽልማቱ የሚሰጠው ሰው ነው። ሽልማቱ የሚሰጠው አካል ግን እነሱ እንዲበረታቱ እንዲጠነክሩ ወይም ደግሞ ዋጋ ከፍለዋል ብሎ ሊያመሰግናቸው ሳይሆን intention ኑ ሌላ ነው። Intention ኑ አብይ አህመድን ጀግና ማድረግ ነው። አብይ አህመድን የትልቁ ሽልማት ባለቤት ማድረግ ነው። እዚህ ሚዲያዎችን ወይም ጋዜጠኞችን ሌሎቹንም ከፋፍሎ በአንድ አጀንዳ ላይ እኩል እንደቆሙ አድርጎ ነገ ከነገ በስቲያ በልዩነት ውስጥ ገኖ ለመኖር ነው ዋናው ጉዳይ።
መልካም፣ እንግዲህ በዚህ ጦርነት ሰሞነኛ የሆነው ጉዳይ ሌላው ጦርነቱ የፈጠራቸው የመደበኛ አደረጃጀቶች እየተባለ የክልል አስተዳደሮችን ጨምሮ በጠቅላይ ሚኒስትሩ የሚመራ ውይይቶች እየተደረጉ ነው የሚገኘው። በግልጽ ብዙዎቹ እንደሚናገሩት ኢመደበኛ ጦርነቱ የፈጠረው የመደበኛ ተብሎ ከሚጠቀሰው አንዱ ፋኖ ነው። ስለዚህ ፋኖን የመበተን ትጥቅ የማስፈታት ስራ ይሰራል የሚል የብዙዎች ስጋት አለ። አንተም ስለ ዘመነ ካሴ የጻፍከውን ሳይ ነበረ። እሱ ላይም ዘመቻ እንዳለ፣ እሱን ለማሸማቀቅ ሌላ እርምጃ ለመውሰድ የሚደረጉ እንቅስቃሴዎች እንዳሉ የሚገልጹ በጣም ብዙ ሰዎች አሉና ከዚህ አንጻር ያንተ ያለ ግንዛቤ ምንድን ነው?
እውነት ነው። ይሄ መግለጫ የወጣው ፋኖ ላይ ሙሉ በሙሉ አነጣጥረው ነው። ኢመደበኛ አደረጃጀት የሚሉትም ፋኖን ነው። ነገር ግን ይሄ ኢመደበኛ አደረጃጀት ይበሉትም መደበኛ አደረጃጀት ይበሉትም ፋኖ ይበሉትም ምንም ይበሉት ይሄ አደረጃጀት በዚህ ጦርነት አይደለም የተፈጠረው። ፋኖ ከአማራ ሕዝብ ጋር ለዘላለም የኖረ አደረጃጀት ነው። ከጥንት ጊዜ ጀምሮ የኖረ አደረጃጀት ነው። አርበኝነት እኮ ማለት ነው፣ ሌላ ምንም ማለት አይደለም። ፋኖ አርበኝነት እንግዲህ ከጣሊያን ወረራ ኢትዮጵያን ነጻ ያወጣው የአርበኞች እንቅስቃሴ ነው። ግርማዊ ቀዳማዊ ኃይለ ሥላሴ ለንደንም ሆነው አስተዋጽኦ አድርገው ሊሆን ይችላል። ሀገሪቱን በመምራት ደረጃ ሀገሪቱ በጣሊያን ወረራ ስር በነበረችበት የ5 ዓመት ጊዜ ውስጥ ለንደን ሆነው ኢትዮጵያን ይመሩ ነበር። በዚያን ጊዜ የእሳቸው አስተዋጽኦ በቀላል የምናየው ላይሆን ይችላል። በተለይ በዲፕሎማሲው በኩል የሰሩት ስራ ከተባበሩት መንግስታት ድርጅት ጨምሮ ጋዜጦች እንዲታተሙ ዓለም እንዲያውቀው ምን ከማድረግ አንፃር የሰሩት ስራ ብዙ ነው። የእሳቸው ጥረት እንዳለ ሆኖ ግን እዚህ ከጣሊያን የመርዝ ጭስ ጋር እየተናነቁ ሀገርን ሰላም ያቆዩት አርበኞች ናቸው፣ ፋኖዎች ናቸው። እነ በላይ ዘለቀ ሌላ ምንም ስም የላቸውም እኮ እነ በላይ ዘለቀ አርበኞች እኮ ናቸው። እና አያሌው መኮንን አርበኞች ፋኖዎች እኮ ናቸው። እነ ፊታውራሪ አውደው ሀበሻ ሌላ ምንም እኮ አይደሉም፣ ፋኖዎች እኮ ናቸው። ስለዚህ ይሄ ጦርነት የፈጠረው አይደለም ፋኖ። ዘመነ ካሴም ትናንትና ፋኖነትን የጀመረ አይደለም፣ ጫካ ድረስ የቆየ ዛሬ እነሱ ቤተ መንግስት እንዲገቡ ወያኔን ተናንቆ የጣለ ጀግና ነው እንጂ ትናንትና እነሱ በለኮሱት ጦርነት የተፈጠረ ጀግናም አይደለም። ዋናው ዓላማው ብአዴን የሚባል ተላላኪ ድርጅት አለ። አሁን የአማራ ብልጽግና የሚል ራሱንና ይሄ ድርጅት እናቴን ያገባ ሁሉ አባቴ ነው እንደሚባለው ማዕከላዊ መንግስቱን ለያዘው ሁሉ በአሽከርነት የሚያገለግል ድርጅት ነው። ባለፈው ጊዜ 27 ዓመት የፈጠረውን ወያኔን ሲያገለግል ነበር። አሁን ደግሞ ከወያኔ ነጥቆ ኦህዴድ ተቀብሎታል። ስለዚህ ኦህዴድን ማገልገል አለበት። ኦህዴድን ሲያገለግል ፋኖ እዛ ጋር ጠንካራ ድርጅት ነው የሚቀጥል ከሆነ የአማራን ጥቅም አሳልፎ ሲሰጥ ዝም አይለውም። ለዚህ ነው እሱን ለማጥፋት የሚሯሯጡት። ከዚህ በፊትም ተመሳሳይ ድርጊቶችን ሲያደርጉ ነበር። ብዙ ፋኖዎች፣ ብዙ አርበኞች በዚህ 3-4 ዓመት ውስጥ በተለይ ጎንደር ውስጥ የነበሩ ፋኖዎች እነ አስቻለው ደሴን ጨምሮ ላሊበላ ውስጥ የነበሩ ፋኖዎች፣ ወሎ አካባቢ፣ ራያ ውስጥ የነበሩ ጤነኞች የሚባሉ ፋኖዎች ብዙዎች ተገድለዋል። ጎጃምና ሸዋ ውስጥም እንዲሁ በፋኖ ደረጃ እንኳን ባይሆን የፖለቲካ እንቅስቃሴዎችን ሲያደርጉ የነበሩ ሰዎች ብዙዎች ናቸው የተገደሉት። ለምሳሌ ይህ ስርዓት ከመምጣቱ ቀደም ብሎ የጠፋውን እነ ሳሙኤል አወቀ መጥቀስ ይቻላል። በዛኛው ስርዓት ካየን በወያኔ ጊዜ በጣም ብዙዎች ጠፍተዋል። ሸዋ ላይ ከእነ አስማረ ዳኜ ጀምሮ ሌሎችም ብዙ አርበኞች ጠፍተዋል። እና እንደዚህ ለህዝባዊ ተቆርቋሪነት ያላቸው ግለሰቦችም ሆኑ አደረጃጀቶች ሲፈጠሩ አይወድም ብአዴን። የማይወደው ደግሞ እሱ አይደለም፣ እላይ ያሉ ገዢዎቹ ናቸው፣ ቤተ መንግስቱን የተቆጣጠሩት ሰዎች ናቸው። ለምሳሌ ያን ጊዜ ህወሓት ነበር የሚያደርገው፣ አሁን ኦህዴድ። እነሱ ያዘዙትን ሁሉ ያደርጋል። አሁን ይህንን መግለጫ አንተ በመግቢያ ጥያቄው ላይ ያነሳኸውን መግለጫ ያወጡት ማን ናቸው? አቶ ተመስገን ጥሩነህ የብአዴን አባል ናቸው። የክልሉ የአማራ መስተዳደር ፕሬዚዳንት የነበሩ ሰው ናቸው። አሁን የደህንነት ቢሮ ኃላፊ ናቸው። የዛሬ 2 ዓመት ላሊበላ ላይ ፋኖዎች ተመሳሳይ እንቅስቃሴዎችን ሲያደርጉ ወንድማማቾች ነን፣ ኑ እንደራደር፣ ኑ እንነጋገር ብለው ስብሰባ ጠሩ። እሳቸው በሚመሩት እዝ ነው የተጠራው ስብሰባው። ላሊበላ ብልብላ የምትባል አካባቢ ውስጥ ፋኖዎችን ከጠሩ በኋላ አዳራሽ ውስጥ እንዲረሸኑ ነው ያደረጓቸው። አባብሎ የመግደል እንቅስቃሴ፣ አታሎ የማጥፋት እንቅስቃሴ ውስጥ ነው የገቡት። ፊት ለፊት ግን ሊገጥሟቸው አይችሉም። አሁን የኔም ስጋት ፋኖን በዚህ ደረጃ ፎከሩበት፣ መግለጫ ወጡበት፣ አስፈላጊ እርምጃ እንወስዳለን አሉ። ዘመነ ካሴ ይገኝባቸዋል ብለው የሚያስቧቸውን አካባቢዎች ሁሉ የተለያዩ ኮማንዶዎችን፣ የሰራዊት አባላትን፣ የስለላ አባላትን በሲቪልም በሚሊተሪም አስገብተዋል። ከነዛ ውስጥ አንዱ መራዊ ከተማ ነው። መራዊ ከተማ ውስጥ ብዙ ታጣቂዎች ገብተዋል። ደህንነቶችም በሲቪል ገብተዋል። ዓላማው ዘመነ ካሴን ማጥፋት ነው። ዘመነ ካሴን ሲያጠፉ ፋኖን በሙሉ እንደሚያጠፉ ስለሚያስቡ ነው። ሌሎች አካባቢዎች ላይም በተለይ ባህር ዳር ከደብረ ማርቆስ ጀምሮ እያሰሱ እንደሄዱ ባለፉት ሳምንታት ሲነገር ነበር። አሁን ሰሞኑን ገንፍሎ እንዲወጣ ያደረገው፣ ጉዳዩ አጀንዳ እንዲሆን ያደረገው እነኚህ የሰራዊት አባላትና የደህንነት አባላት ዘመነን በማደን በአማራ የተለያዩ ከተሞች መንቀሳቀሳቸው ነው። ያ መንቀሳቀሳቸው እንዳለ ሆኖ ደግሞ ይበልጥ ጉዳዩን ሲያፈርጡት ትናንት መግለጫ ማወጡ በአቶ ተመስገን ጥሩነህ በኩል እና ስለዚህ ፋኖን ኢመደበኛ አደረጃጀት ነው፣ እናጠፋዋለን፣ አይጠቅምም የሚል ድምዳሜ ላይ ተደርሰዋል ማለት ነው። እዚህ ድምዳሜ ላይ እንዲደርሱ ያደረጋቸው ብአዴን ተላላኪ እንዲሆን የአማራን ጥቅሞች አሳልፎ እንዲሰጥ ፋኖ አይፈቅድም ብለው ስለሚያስቡ ነው። ስለዚህ ይህንን የማይፈቅድ ከሆነ ደግሞ መጥፋት አለበት። ካልሆነ ኦህዴድም ስልጣን ላይ አይኖርም፣ ብአዴንም ስልጣን ላይ አይኖርም። ስልጣን ላይ የሚኖሩ ከሆነ ደግሞ በሀገሪቱ ፍትህና እኩልነት ይኖራል። አማራው ከኦሮሞ እኩል ይሆናል፣ ትግሬው ከጉራጌው እኩል ይሆናል። እንደዚህ አይነት ስርዓት ደግሞ አይደለም ኢትዮጵያ ውስጥ ያለው። አሁን ባለው የብሔር ፖለቲካ ውስጥ ከዚህ በፊት የህወሀት የበላይነት ነበር፣ ሌሎች በአጃቢነት ነበር የነበሩት። አሁን ደግሞ የኦህዴድ የበላይነት አለ። የበላይነት ሲባል የፖለቲካ ስልጣኑን ዝም ብሎ መቀመጥ ብቻ አይደለም። አብይ አህመድ ጠቅላይ ሚኒስትር ብቻ መሆናቸው አይደለም። በኢኮኖሚ ይመጣል፣ በትምህርት ይመጣል፣ በማህበራዊ ጉዳዮች ይመጣል፣ በተለያዩ የፖለቲካ ጥያቄዎች ላይም ጭምር ይመጣል። ስለዚህ ያ ሁሉ ሲሆን የአማራው ጥቅም አይከበርም ማለት ነው። በተለይ አሁን ስልጣን ላይ ያለው የኦህዴድ ብልጽግና መንግስት ደግሞ የወራሪነት ባህሪ ያለው ነው። ህወሓቶች ከኦህዴድ የሚሻሉት ዘረኝነት ብቻ ነው ያላቸው። የሀገሪቱን ኢኮኖሚ ሁሉ ወደ ትግራይ የማጋዝ፣ የፖለቲካ ውሳኔዎችን ሁሉ ብቻቸውን የመወሰን እንቅስቃሴዎች ነበር የነበራቸው። የወራሪነት ባህሪ አልነበራቸውም። ለምሳሌ 27 ዓመት ሙሉ ሲኖሩ ትግሬኛ ቋንቋ ለምን በ5 ሚሊዮን ትግሬዎች ብቻ ይነገራል እና 100 ሚሊዮን ኢትዮጵያውያን እንዲናገሩት በሁሉም እናስፋፋለን የሚል እንቅስቃሴ አላደረጉም ነበር። አሁን ግን ከዛ በተቃራኒው የወረራ ባህሪ ያለው ነው የኦህዴድ ብልጽግና መንግስት። ያ ደግሞ ከሚከተለው የጠቅላይ ሚኒስትሩ ርዕዮተ ዓለም ተቀዳ ከሚልበት የመደመር እሳቤ የሚመነጭ ነው። ያ የመደመር እሳቤ የተቀዳው ከገዳ እሳቤ ነው። የገዳ እሳቤ ደግሞ ከተሞችን እየወረሩ ማለፍ ነው፣ መጥፋት ነው። ይሄ ከእረኝነት እንቅስቃሴያቸው ጭምር የሚመነጭ ነው። በዘላንነት ዘመናቸው በእረኝነት እንቅስቃሴያቸው አንድ አካባቢ ቶካ የሆነ የከብቶች የግጦሽ መሬት ባለበት አካባቢ ይሄዳሉ፣ ይሰፍራሉ፣ ከብቶቻቸውን ያበላሉ፣ ውሃ ያጠጣሉ። ያ ሲያልቅ ደግሞ መልሶ ሳር የሚያበቅልበትን መልሶ ቶካ የሚሆንበትን እንቅስቃሴ እንፍጠር አይሉም። ለቀው ይሄዳሉ፣ ሌላ አካባቢ ይወራሉ፣ እዛ አካባቢ ይኖራሉ። ውሃው እዚህ አካባቢ ያለው ከደረቀ እንገድበው ወይ ጉድጓድ እንቆፍር፣ ትንሽ እናሻሽለው፣ መልሶ እንዲቀጥል እናድርገው የሚል እሳቤ የላቸውም። ይሄ የገዳ እሳቤም አይደለም። እየወረሩ እያጠፉ ማለፍ ነው። በዚህ ሂደት ብዙ ከተሞች ጠፍተዋል። ከዚህ በፊት አዲስ አበባ ማንሳት ይቻላል። አጼ ዳዊት የመሰረቷት በራራ ከተማ በዚህ ሂደት የጠፋች ነች በ16ኛው መቶ ክፍለ ዘመን። ስለዚህ እየወረሩ እያጠፉ ማለፍ የገዳ የነበረ እንቅስቃሴ ነው። የመደመር እሳቤ ደግሞ ከዛ የገዳ እንቅስቃሴ የተኮረጀ ነው። አሁን ቤተ መንግስት ያለው ያ እሳቤ ነው። ስለዚህ እየወረረ እያጠፋ የመሄድ እንቅስቃሴ አለው። በዚህ ሂደት በተለይ የአማራን ሕዝብ ደግሞ በጠላትነት ፈርጆታል። አኖሌን ገንብቶ 50 ዓመት ሙሉ አማራ ጡቴን ሲቆርጠው ነበር እያለ ሲያለቅስ የኖረ ሰው ነው ቤተ መንግስት የገባው ዛሬ። ስለዚህ ይህ ሰው በቀልም አለበት፣ የበቀልተኝነት ስሜትም አለበት። አማራ ምንም ያህል በጣም ሰፊ ህዝብ ቢሆንም፣ በመልክዓ ምድርም በህዝብ ቁጥርም በጣም ሰፊ ቢሆንም፣ ለማጥፋት በጣም ከባድ ችግር ውስጥ የሚያስገባቸው እንኳን ቢሆንም እነሱ ግን ለማጥፋት ወደኋላ አይሉም። የሚችሉትን ሁሉ ያደርጋሉ። ምናልባት እነዛ 28 ብሔሮች ከነ ቋንቋቸው እንዲጠፉ የተደረገው 16ኛው መቶ ክፍለ ዘመን ላይ አሁን አማራ የደረሰበትን ያህል የእድገት ደረጃ ስላልደረሱ ሊሆን ይችላል በቀላሉ የጠፉት። የያን ጊዜዋ በራራ ከተማ የጠፋችው ዛሬ አዲስ አበባ የደረሰችበት የእድገት ደረጃ ላይ ስላልደረሰች ሊሆን ይችላል። ነገር ግን ይህ ሁሉ ቢሆንም እነሱ ለማጥፋት የሚቻለውን ሙከራ ሁሉ ይሞክራሉ። ይህንን ለማድረግ ደግሞ ብአዴንን በገበሮነት ይዘውታል። አቶ ተመስገን ጥሩነህ አሁን የደህንነት ኃላፊው የኦሮሞ ገበሮ ናቸው፣ ሌላ ምንም አይደሉም።
Oromize ተደርገዋል። ውስጣቸው ኦሮሞ ነው አስተሳሰባቸው። ለወረቀት ብቻ ነው ብአዴን ውስጥ ያሉት፣ ለወረቀት ብቻ ነው አማራ ነኝ የሚሉት እንጂ አስተሳሰባቸው በሙሉ በገበሬነት ተይዘዋል፣ Oromize ተደርገዋል። ስለዚህ ብአዴን Oromize አድርገው በገበሬነት ከያዙ አማራን ለመውረር የሚያስቸግራቸው ነገር የለም። ይህንን አቶ ሽመልስ አብዲሳም ጭምር ብለውናል። አባይን ተሻግረን ባህር ዳር ድረስ ብዙ ስራ ሰርተናል፣ ቤንሻንጉል ሂደን ብዙ ስራ ሰርተናል ብለዋል። አዲስ አበባን ወይ የኦሮሞ እናደርጋታለን ወይ እናጠፋታለን ብለዋል። ያን ምልክቱን እያየን ነው። አሁን ልጠፋበት የምትችለውን የኦሮሞ ልትሆንበት የምትችለውን እያየን ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያዛችሁ ተብለው የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን ታቦት እንዳይሸኙ ተከልክለዋል፣ ተገድለዋል ሁሉ በኦሮሚያ ፖሊስ በተተኮሰ ጥይት። ስለዚህ ከተማ ውስጥ ያሰማሩት ገዳይ ፖሊስ ነው። ጸጥታ የሚያስከብር ፖሊስ አይደለም። ፖሊስ እኮ እንደ ሌሎች ሀገራት ቢሆን፣ እንደ መርሁ ቢሆን እኮ መታጠቅም እኮ የለበትም፣ መሳሪያ መያዝ የለበትም። የወንጀል ምርመራ ስራ ብቻ ነው የሚሰራው እኮ ፖሊስ። ወንጀለኛ ነው ብሎ የሚያስበው ሰው ካለ ወይ ቡድን ካለ እሱን መመርመር፣ ለፍትህ ለህግ ማቅረብ እኮ ነው። ከዛ ውጪ ሰውየው ክንዴን አልሰጥም፣ አልያዝም፣ እጄ ውስጥ ካቴና አይገባም ብሎ የሚያስብ ከሆነ ነው ታጣቂ ሊመጣ የሚችለው። እሱም ከፖሊስ ሳይሆን ከሌሎች ታጣቂ አካላት ሊሆን ይችላል። እኛ ሀገር ግን ተኩሶ የሚገድል ፖሊስ ነው ያለው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና የአማራን ሕዝብ በጠላትነት ፈርጆ የተነሳ እነዚህ ሁለት ጉዳዮች ላይ ለረዥም ጊዜ ያጠጀ ቂም ውስጥ ውስጥ ቋጥሮ የኖረ ሰው ነው፣ የኖረ ቡድን ነው ቤተ መንግስት ውስጥ ያለው። ስለዚህ ያ ቡድን ደግሞ ፍላጎቱን ለማሳካት የግድ ብአዴንን ሰጥ ለበጥ አድርጎ ተላላኪ ማድረግ አለበት ሙሉ በሙሉ። ብአዴን ተላላኪ የሚሆነው ደግሞ ፋኖ ሲጠፋ ነው። ፋኖ ካለ ፋኖ ህዝቡን ያነቃል፣ ለምን ብሎ ይጠይቃል። ስለዚህ ይህ እንዳይሆን ፋኖን የግድ የግድ ማጥፋት አለባቸው። ለጦርነት ጊዜ ወያኔ ሩጦ መጥቶ 4 ኪሎ እንዳይገባባቸው አድኗቸዋል። ፋኖ ባይኖር፣ ፋኖ በተሰለፈበት ግንባር ገፍተን አንሄድም አንሰለፍም ባይሉ ኑሮ ወያኔዎች፣ እንደ መከላከያው ቢሆን ኑሮ፣ እነሱ እንዳሰማሩት ሰራዊት ቢሆን ኑሮ እዚህ አጣዬ የደረሰ የወያኔ ሰራዊት 4 ኪሎ የማይገባበት ምንም ምክንያት አልነበረም። ጥሬ ሀቁን ብቻ ካየን አብይ ያሰማሯቸው የኢትዮጵያ መከላከያ ሰራዊት አባላት እጅ እንዴት ነው የሚሰጠው እያሉ ነበር ሲጠይቁ የነበረው። ተዋግቶ ማሸነፍ ምን ማለት ድል ማድረግ ብቻ አይደለም፣ ሁሉንም ላይሆን ይችላል። ግን እዛ የመከላከያ ሰራዊት ውስጥ እጅ እንዴት እንደሚሰጥ ማያውቁ የሰራዊቱ አባላት ነበሩ፣ እጃቸውን ለወያኔ ሊሰጡ ማለት ነው። የእነሱ ትልቁ የሚያስጨንቃቸው ጉዳይ እጅ እንዴት ነው የሚሰጠው ነው። ፋኖን ደግሞ የሚያስጨንቀው ትልቁ ጉዳይ እጅ አይሰጥም ነው። ቃለ መሐላ ሁሉ ፈጽሞ ነው ወደ ጦር ግንባር የሚገባው። ወደ ፋኖ መጀመሪያውን ሲገባ ቃለ መሐላ ፈጽሞ ነው እጅ ላይሰጥ ማለት ነው። በጣም ከአቅሙ በላይ ከሆነና የሚሸነፍ ከመሰለው አንድ ጥይት እዚህ ኮልታው ላይ ይይዛል ልብሱ ውስጥ፣ እሷን ጠጥቶ እንዲሞት ነው። ይሄ የቴዎድሮስ መንፈስ ነው። ይሄ የነ ጄኔራል ወርቅነህ ገበየሁ መንፈስ ነው። ያንን ጭምር ይዘው ነው ፋኖዎቹ እየታገሉ ያሉት እንጂ እነሱ በዛ መንፈስ በዛ ጀግንነት ባይታገሉ ኖሮ ወያኔ 4 ኪሎ ሊገባ የሚችልበት እድል ትንሽ አልነበረም።